ከሰኔ 9 እስከ 11 የሚቆይ ሰባተኛው የሳይንስና የፈጠራ ስራ አውደ ርዕይ በአዲስ አበባ ከተማ እየተካሄደ ይገኛል። በትምህርት ዘርፉ የሚስተዋሉ ችግሮችን ለመለየት ያስችል ዘንድ በዘርፉ የተጠኑ ጥናቶችን አስመልክቶም ከትምህርት ማህበረሰቡ ጋር ውይይት አካሂዷል። ሲምፖዚየሙ በተለይ በሁለተኛ ደረጃ ትምህርት ቤቶች ላይ ከፈተና አወጣጥ ጋር ተያይዞ የሚነሱ ችግሮች መስተካከል በሚቻልባቸው ጉዳዮች ላይ የሚያተኩር መሆኑንም የቢሮው ኃላፊ አቶ ዘላለም ሙላቱ አመላክተዋል።
ትምህርት ሴክተር ውስጥ የሚስተዋሉ ችግሮች ምንድን ናቸው? በተለይ ከፈተና አወጣጥ ጋር ተያይዞ detail የሆነ ጥናት ተጠንቷል። ይሄ አንደኛ ደረጃ የተጠና ባለበት የትምህርት እርከን ደረጃ ላይ finding ኡ ቢያሳይም ችግሩ ግን በጣም transcend የሚያደርግና እስከ ሁለተኛ ደረጃ exceed ማድረግ የሚችል finding ኦችን አይተናል። ሁለተኛ ደረጃዎችን የጋበዝነው ችግሩን እንዴት ልንቀርፍ እንችላለን፣ ችግሩ እንዴት የጋራ ልናደርገው፣ እንዴት የተሻሻለ የተስተካከለ የፈተና administration እና የፈተና አወጣጥ ስርዓት በተለይም በ2015 ወደ አዲስ የስርዓተ ትምህርት ሙሉ ትግበራ የምንገባበት አንደኛ ደረጃ በዚህ ልክ የፈተና አወጣጥ፣ የፈተና ባንክ ስርዓታችን እንዴት ልናጠናክር እንችላለን የሚል አቅምም እውቀትም ሊሰጠን የሚችል ትልቅ መድረክ ይሆናል።
እየተካሄደ በሚገኘው የሳይንስና የፈጠራ ስራ አውደ ርዕይ ላይም ዘርፉን ለማሳደግ ብሎም ችግር ፈቺ ትውልድን በመገንባት ረገድ የሳይንስና የፈጠራ ትምህርቶች እንዲጎለብቱ በትኩረት ይሰራልን ብለዋል።
ትናንት የጀመርነው ነገ የምናጠናቅቀው የሳይንስ ፈጠራ ስራችንም በቀጣይ የዕለት ተዕለት ስራችን ሆኖ እንዴት አድርገን ልንቀጥል ልናዳብረውና በትክክል የብልጽግና ጉዟችንን ልናረጋግጥበት የምንችል ችግር ፈቺ የሆነ ትውልድ የምንገነባበት መርሃ ግብር እንዲሆን ይሄስ ከዚህስ ምን ይጠበቃል የሚል የውይይታችን አካል ይሆናል።
በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ በከተማው አሁን ላይ በሳይንስና ፈጠራ ስራዎች እውቀት ያላቸው መምህራንና ተማሪዎችን መመልከት መቻሉ የዘርፉ ቀጣይ ዕጣ ፈንታ ላይ ለውጦች እየታዩ መሆኑን አመላካች ናቸው ብለዋል።
ከተማችን ተመራማሪና ችግር ፈቺ በሆኑ መልክ የሳይንስ ትምህርቶችን የሚያስተምሩ መምህራንና የሚማሩ ተማሪዎችን ማየትም ተችሏል። ጥረት ከተደረገ በቅርብ ዓመታት ውስጥ ሀገራችንን ብሎም የከተማ አስተዳደራችንን ከፍተኛ የሳይንስ ቴክኖሎጂ ውጤቶች ተጠቃሚ ሊሆን እንደሚችል ያሳየ ውጤት ነው።
ጥራት ያለው ትምህርት ተደራሽ ከማድረግ አኳያ በተለይ በሳይንስ፣ በቴክኖሎጂና በፈጠራ ስራዎች መስክ ብቁ ዜጎችን ለማፍራት በዘርፉ የመሰረተ ልማት ስራዎችን በማስፋትና በማጠናከር ሊሰራ እንደሚገባ በዘርፉ ጥናታዊ ጽሑፍ ያቀረቡት የሂሳብና የሳይንስ ማሻሻያ ማዕከል ባለሙያ ወይዘሮ እቴነሽ መኮንን ገልጸዋል።
በመምህራን quality ላይ መሰራት አለበት። Education quality ሲባል እኛ ሀገር አሁን ምንድነው በ theory ወይም በጽንሰ ሀሳብ ዝም ብለን ማጨቅ ነው። ግን ልጆች ወደ ፈጠራ እንዲገፋፉ ምን ማድረግ አለብን? Practical የሆነ ነገር hands on በእጃቸው የሚሰሩበትን ነገር፣ የተማሩትን ነገር እንዲሞክሩት እድል መፍጠር ነው። ያንን ለማድረግ የተማሪ ቁጥር ከፍተኛ ነው። ትምህርት ቤቶቻችን ላቦራቶሪ በቂ የላቸውም። አንዳንድ ጊዜም ቢኖሩም እንኳ መጠቀም የማይቻልበት፣ ኬሚካሎች expire አድርገው የተከማቹበት ነገር አለ። እነዛ እነዛ ነገሮች ላይ መስራት ይኖርብናል።
በትምህርት ዘርፉ ላይ ለታዩ ችግሮች የትምህርት ማህበረሰቡ መፍትሄ አመልካች በሆኑ ጉዳዮች ላይ በትብብር ሊሰራ እንደሚገባም ተጠቅሷል።